በጣም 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 አሁን ተፈላጊ ነገር ምን መሆን ነው? Content creator መሆን ነው። ምርጥ content creator መሆን ከፈለጋችሁ ይህ ቪዲዮ ለእናንተ ነው። የሆነ content ሰርታችሁ ያ ቪዲዮ ያ content ተመልካች እንዲኖረው የምትፈልግ ከሆነ ቪዲዮ ለእናንተ ነው። በተለይ ወጣቶች 10ዎቹ ቤት፣ 20ዎቹ ቤት፣ 30ዎቹ ቤት ያላችሁ ህይወታችሁን የምትለውጡበት ጊዜው አሁን ነው። ቪዲዮውን ተመልክታችሁ እስከ መጨረሻው ቆያችሁ፣ መጨረሻ ላይ ሽልማት አለ። አብራችሁን ቆዩ። መብቱ መላኩ ነኝ። ምርጥ content creator ለመሆን ከምታውቁት ነገር መጀመር ነው። ከምታውቁት ነገር ስል የእውቀት በነገራችን ላይ ትንሽ ነገር የለም። የእውቀት ትንሽ ነገር በፍጹም የለም። መምህር ከሆናችሁ እንዴት ማስተማር እንደሚቻል፣ እንዴት ዝግጅት እንደምታደርጉ አስተምሩ። ምክንያቱም ሌሎች መምህር መሆን የሚፈልጉ ሰዎች እንዴት ማስተማር እንዳለባቸው አውቁ። ኮምፒውተር ከሆነ የምታስተምሩ እንዴት keyboard ላይ፣ ኮፒ ቤት ከሆነ የምትሰሩ እንዴት keyboard በፍጥነት መጻፍ እንደሚቻል አስተምሩ። ከማታውቁት ነገር አትጀምሩ። ምክንያቱም ግራ ነው የምትጋቡት። ስትናገሩ fluency አይኖረውም፣ እንደዚህ ፍሰቱ ይዛባል። በዛ ዘርፍ ደግሞ ቀጣይነት አይኖራችሁም። እኔ አሁን personal development ላይ ነው እንትን የምለው። እሱ personal development ከልጅነት ጀምሮ ነው። ልጅ እያለሁ 11ኛ ክፍል እያለሁ ጀምሮ እዚህ የትምህርት ቤታችን መማክርት አለ፣ የተማሪዎች ማለት ነው። መማክርት ማለት የስነ ልቦና ባለሙያ ነው፣ ተማሪዎችን የሚያማክር ማለት ነው። እና እዛ ሰው ገብቼ ሲያማክረኝ፣ ሳይኮሎጂ ሲያማክረኝ ከውጭ ነው ይሰድቡታል። አንተ ጠንቋይ፣ አንተ እንደዚህ እያሉ ይሰድቡታል። እኔ ግን በጣም ነበር የምወደው፣ ምክንያቱም የሆነ idea እንደሚለውጥ I'm perfect በእርግጠኝነት አውቃለሁ። እንደዚህ ትምህርት ሰዎች እንደሚለውጥ በእርግጠኝነት አውቃለሁ። እኔ በጣም በጣም ከሚገርመኝ እጅግ ከሚደንቀኝ ነገር አንዱ ሰዎችን እንደዚህ አስተምረህ ይለወጣሉ ወይ የሚለው ነገር ነው። ሰው ታዲያ እንደዚህ ካልተማረ simply biology፣ chemistry፣ history፣ economics፣ accounting ወዘተረፈ ሸምዶ ምንድነው ህይወቱ ላይ ጠብ የሚለው ነገር? መማር አለበት። ሰው እኮ እዚህ ማህበረሰቡ ቀድሞ የያዘውን እውቀት ባናገኝ እኮ እኛ እዚህ ላንደርስ ማለት። ሰው የሚያውቀውና የሚሰማውና የሚያየውን ነገር ነው። ሰው ትምህርት እጅግ መልካም አስፈላጊ ነገር ነው። ሁለተኛው ደግሞ አንድ platform ላይ ብቻ አትጣበቁ። ምንድነው? ፌስቡክ የሚጠቀም ሰው 10 ዓመት ፌስቡክ ተጠቅሟል፣ ግን ቲክቶክ የለኝም ይላችኋል። ዩቲዩብ ይሰራል፣ ግን አይ ቲክቶክ የለኝም እኔ ዩቲዩብ ብቻ ነው ያለኝ። ወይም ደግሞ ቲክቶክ ላይ 10 ዓመት ታውቋል፣ ግን ዩቲዩብ የለውም። ስለዚህ ምንድን እናንተ ማድረግ ያለባችሁ ዩቲዩብ ላይ የምትሰሩ ከሆነ ያችን ቪዲዮ ቆረጥ እያደረጋችሁ ፌስቡክ ላይ ለፌስቡክ customer የምትሆነዋን፣ ለቲክቶክ customer የምትሆነዋን ቆርጣችሁ ቲክቶክ በሚፈልጋት size አድርጋችሁ ለቲክቶክ፣ ቴሌግራም ላይ ለቴሌግራም፣ so የሁሉም social media ተጠቃሚ ሆኑ። ሁለተኛው አሪፍ content creator ለመሆን የምመክራችሁ የመጀመሪያው ምንድነው? የምትፈልጉትን መስራት። ሁለተኛው የመጀመሪያው የምታውቁትን መስራት ነው። ሁለተኛው ደግሞ ሁሉንም የ social media አማራጮች መጠቀም ነው። ወደ ሶስተኛው ስናልፍ perfection is insecurity ነው። Perfect ለመሆን አትጠብቁ። እንደዚህ ምርጥ ካሜራ ሳልገዛ፣ ምርጥ እንደዚህ ቢሮ ሳይኖረኝ፣ ምርጥ mic ሳልገዛ እያላችሁ ሰበብ አትፍጠሩ። ኮሜዲያን እሸቱ መለሰ ምንድን ነው የሚለው? ባለው ያልጀመረ የሚፈልገውን ቢያገኝም አይጀምርም ይላል። ምንድነው? ስልካችሁን አወጣችሁ ሆኑ ያላችሁን እውቀት ስልካችሁን ፊት ለፊት አስቀምጡት። እንደዚህ ቪዲዮን አብሩ፣ ግን ፊት ለፊታችሁ ያለው ኮምፒውተር ላይ አስደግፋችሁ እንደዚህ ቅረጹት። ከዛ ዩቲዩባችሁ ላይ sign in አድርጋችሁ ከታች plus ምትለዋን ተጭናችሁ ጫኑት። በቃ አለቀ። Perfection is insecurity። So perfect ካልሆንኩ፣ ቢሮ ካልተከራየው፣ እንደዚህ ካልሆንኩ አትበሉ። ምርጥ content creator ለመሆን የኛው ሶስተኛው ነው። ወደ አራተኛው ቁልፍ ነገር ስናልፍ ትችትን መቋቋም ነው። ምንም ነገር ብታደርጉ እየተከተሉ እየተከተሉ የሚተቿችሁ ሰዎች አሉ። እግር እግራችሁ ስር ማለት ነው። ቲክቶክ ላይ የሆነ ነገር ሲለቁ ይስቁባችኋል። ፌስቡክ ላይ የሆነ ነገር ሲለቁ ተከትለው ይስቁባችኋል። ዩቲዩብ ላይ የሆነ ነገር ሲለቁ ተከትለው ይስቁባችኋል።
ከሰዎች ጋር ያወራሉ። እሱ እኮ እንደዚህ ያደረገ አናውቀውም እንዴ? እሱ ዛሬ ተነስቶ እንደዚህ ሙዚቀኛ ነኝ ይላል፣ እንደዚህ ፈጠራ አሳየው ይላል፣ እንደዚህ መክራለሁ ይላል፣ ደግሞ ጭራሽ ምናምን ይላቸዋል። ያ ብትሞቱ እኮ ስራውን ጥሎ እንትን የማይመጣው ነው። ይህ ስራ ነኝ አልችልም የሚለው ነው። ቀብር ላይ አፈር ለማልበስ አይድረስና አንድ ሰው ይመቼ ቢለን አሁን በቃ ድንኳኑ እንደርሳለን ይላል። ከዛ ከድንኳኑ ሂዶስ ጣጣ የለውም፣ ሂዶ ካርታውን ይጫወታል። Even ቤተሰብ አያስተዛዝንም። ካርታውን ተጫውቶ ምናምን የሞተበትን ምክንያት እያሰበ ምናምን የሆነ አፍ ይዞ ይሄዳል። በሶስተኛው በአራተኛው ቀን he forget፣ ቀጥታ ነው የሚረሳው። የሆነ ስራ ስትሰሩ ግን ከስር ከስር እየተከተለ በቃ እናንተ የሚተች ሰው አለ። ሰው ለሰው አትጨነቁ ነው። እንደዚህ እንደዚህ ይለኛል አትበሉ። ቢሰድቧችሁ ምን ቢሏችሁ ቻሉት። በቃ ዝም ብላችሁ ስራችሁን ቀጥሉ። ዲፉን አትስሙ። አምስተኛው ደግሞ ስለ subscriber አትጨነቁ። ብዙ ሰው subscriber ይገዛል፣ በግድ ሰዎችን link subscribe አድርጉኝ ይላል ምናምን። Guys፣ እኔ ፊት እንደዛ ይመስለኝ ነበረ፣ ግን በ subscriber ብዛት አይደለም። ሰው ለእናንተ ብሎ ምናምን እያያችሁ ይኸው subscribe አድርጌያለሁ ምናምን ይላችኋል። በውስጡ ግን ምንድን ነው የሚል? የእሱን ቪዲዮ አሁን እኔ ስራ አጥቻለሁ፣ የእሱን ቪዲዮ የምከታተለው አሁን እኮ የምከታተለው ይመስለዋል ይላችኋል በውስጡ። So እናንተ dedicated ሆኖ እናንተን ወዶ፣ እኔ አሁን personal development የሆኑ እንደዚህ ራስን የሚያሳድጉ፣ confidence build የሚያደርጉ፣ ስለ ገንዘብ ያለን አመለካከት የሚቀይሩ ነገሮች ቪዲዮዎች በፍጹም አያልፉም። በፍጹም። የሆነ እንደዚህ ውዝዋዜ እየተወዛወዝክ ምናምን ግን ይህን subscribe አድርገህ ብትለኝ ደስ እንዲል ላደርግ እችላለሁ፣ ግን እንደዚህ አይነት ነገር አልከታተልም። Subscribe አድርጉኝ እያላችሁ አትለምኑ። Subscribe ሆናችሁ አልሆናችሁ የዩቲዩብን፣ ዩቲዩብ ከሆነ የዩቲዩብን አልጎሪዝም ተከትላችሁ consistent ሆናችሁ፣ consistent ማለት ሳታቋርጡ ባስለመዳችሁ ሰዓት፣ በየሳምንቱ 12 ሰዓት ከሆነ 12 ሰዓት፣ በየቀኑ 12 ሰዓት ከሆነ 12 ሰዓት እያደረጋችሁ በተመሳሳይ niche ወይም በአንድ ዘርፍ፣ ሳይኮሎጂ ከሆነ ሳይኮሎጂ፣ በዛ ዙሪያ constantly ጫኑ። የሆነ ሰዓት viral ትሆናላችሁ። እናንተን የሚፈልጓቸው ሰዎች ቤተሰብ ያደርጓቸዋል። ለ subscriber አትጨነቁ ነው አምስተኛው። ስድስተኛው ደግሞ ብታቋርጡ አትጨነቁ። 2 ሳምንት ዩቲዩብ አቋርጣችሁ ከዛ እንደገና ዩቲዩብ ብትጀምሩ it's normal። Yeah, so ዩቲዩብ ጀምሬ ነበር back አቋረጥኩት እኮ አትበሉ። Hobby ያችሁ ከሆነ የሆነ ሰዓት እንዲያው ተስፋ ቆርጣችሁ subscriber ተዘናግታችሁም ትታችሁት ሊሆን ይችላል። ችግር የለም፣ ጀምሩ። እኔ 2013 ነው ቻናል የከፈትኩት፣ አሁን 2016 ነው፣ 3 ዓመቱ ነው። የሆነ ሰዓት አቋርጬ ነበር። ማቋረጥ ጥሩ ነው እያልኩ ሳይሆን በሆነ ምክንያት በቃ እናንተ ካቋረጣችሁ ነው ወይ ጀምሩ፣ አትስቡ ነው መልሳችሁ። ሰባተኛው ደግሞ content ኣችሁን፣ ዮናስ ሞህም ሲለው የሰማሁት ነው። ዮናስ ሞህ content ስትሰሩ ከሁለት መክፈል። የመጀመሪያው ለነባር customer የሚሆን፣ እዚህ በፊት ለነበረ client፣ ከዚህ በፊት እናንተን follow ለሚያደርጋችሁ ለሚያውቃችሁ client ጥያቄዎችን ጠይቀኝ ልትሉ ትችላላችሁ። So ከዚህ በፊት ለነበረ client ጥያቄዎችን ጠይቁኝ፣ የባለፈው ቪዲዮ ላይ አስተያየት ያላችሁ ምናምን ልትሉ ትችላላችሁ። ሁለተኛው ደግሞ ለአዲስ client ነው። አዲስ የሆናችሁ subscribe አድርጉኝ፣ እኔ መብቱ መላኩ እባላለሁ። እዚህ ዩቲዩብ ላይ፣ መባቲዩብ ላይ personal development ቪዲዮዎችን እሰራለሁ፣ content create አደርጋለሁ፣ ቲክቶክም ላይ አለሁ፣ ፌስቡክም ላይ አለሁ፣ ኢንስታግራም ላይ አለሁ ብላችሁ ማስተዋወቅ ነው። So guys፣ ወደ ሽልማቴ ስመጣ እዚህ ቴሌግራም ቻናል ላይ፣ እዚህ description box ላይ ቴሌግራም ቻናሌን link አስቀምጬላችኋለሁ። እዛ ላይ ገብታችሁ እጅግ ጠቃሚ ጠቃሚ መጽሐፍት አሉ። እነሱን አውርዳችሁ ራሳችሁ ለውጡ እላለሁ። ዩቲዩብ ላይ ቁም ነገር አዘል ቪዲዮዎችን ፈልጋችሁ የምትመጡ ቤተሰብ እንሁን። Like አድርጉኝ። Comment፣ ጥያቄዎች ካላችሁ comment ላይ አስቀምጡልኝ። ስለ ዩቲዩብ፣ ስለ personal development So guys፣ ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ bye bye።